እንዴት ናችሁ? ቪዲዮ እና እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ጀማልንና ሀዋን እያየሁ ነበር። ሀዋ እንደው በጣም የምትወት ነው እንደዛ ቁስልስል ያለችው በጣም ትኮርታለች። ወላሂ ሀዋ እንዴት አድርጎ መቷት ይሆን እንደው ለምን እንደው በጣም ይገርማል እኮ አንዳንድ ጊዜ ለምን እንደሚማቱ ጠይ ተተማቱ ደግሞ ለምን ወጣ ትናገራለች አይባል ማለት ነው። ይሄ የራሳቸው የቤታቸው ችግር ስለሆነ እዛው በቤታቸው ሁለታቸው መፍታት ነው። ከዛ ውጭ ደግሞ ሶስተኛ ሰው ከሚገባ ሽማግሌ ምናምን ነው እንጂ ሚዲያ ላይ ምን አስወጣት ሀዋ? ሚዲያ ላይ ለምን ወጣች? ጀማል ደግሞ ያው እኔ አለ አይደለ ባልና ሚስት ግጭት አለ፣ ይጣላሉ፣ ምን ይላሉ ማለት ነው። ባልና ሚስቶቹ ግን ይህን ያክል ሚዲያ ላይ ምን አስወጣት? ለምን ትወጣለች? ሁሉም እኮ በሰላም የሚኖር የለም። ባልና ሚስት ሲባል የሚጋጭ ብዙ አለ። ላኪን ውስጥ ተመካክረው ራሳቸው መፍታት ካልፈቱ ደግሞ ሽማግሌ ምናምን ነው እንጂ ሚዲያ ላይ እንደዚህ ነው እንደዚህ ነው እንደዚህ ነው ምን አወጣ ምን አዋጣቸው? ምን አባባላቸው? ከዛ ሀዋ ምን አባባላት ነው? ሁዶ ሁዶ የልጆቹ አባት ነው። ነገ መልሶ ይታረቃሉ እና ነገ ለሚታረቁ ነገር እሷ እንትን ለምን አስበላል? ለምን ሚዲያ ላይ ወጣ? እሱ እንዲህ ነው እሱ እንዲህ ነው እንደዛ አድርጎ መታኝ ምናምን እና ሚዲያ ላይ ወጣሽ ምን ያርግልሽ? የሚዲያ ሰው ምን ያርጉ? ኧረ ጉድ እኮ ነው። ምንም ቢሆን ምንም ያው እዛ ውስጣችሁ መጨረስ ነው እንጂ ካልሆነ ሽማግሌ፣ ጎረቤት፣ ጓደኛ ነው እንጂ ይህን ያክል ሚዲያ ላይ ወጦ ትዳርን የመሰለ ነገር ብትን ማድረግ ምን ዋጋ አለው? ወሬ ብቻ እንዴ! እንደዛ አድርጎ ደግሞ የመታሽ ምን ጉድ እኮ ነው። እኔ እሱ ደግሞ እንዴት ግን አንዳንድ ወንዶች በቃ አይጀምሩ እንጂ ከጀመሩ ኃይለኛ ናቸው። እና ምን ልላችሁ ፈልጌ ነው፣ እነሱ አንድ ጊዜ አይነሳባቸው እንጂ ከተነሳባቸው አስቸጋሪ ነው። ብቻ ግን ሶብር ማድረግ ነው። ሶብር አድርጎ ውስጥ ውስጣችሁን መፍታት ነው እንጂ እንደዚህ ሚዲያ ላይ ወጥተሽ ላኪን ይረዳሻል። እኔም ሴት ነኝና ማለት ነው። ግን የውስጣችሁን ውጭ ማውጣቱ ምን ያለ ጊዜ ላይ ደረስን። በአላህ ባሌ መታኝ እዚህ ጋር ይባላል። ሂጃብ ይመታቱ ይመታል ምን ይባላል። ላኪን እኮ በዛው የሚያልቅ ጉዳይ ነው። አሁን ነገ ደግሞ ቂጣችሁን ገጥማችሁ ትመጣላችሁ። እንዲሁ በቃ እሱ እኮ እንዲህ ነው ምናምን ምናምን እያልሽ ትመጫለሽ ማለት ነው። እያንዳንድሽ እዛ ትቦሊ ትቦሊና ትንሽ ነገር ሲመጣባችሁ ርሪ ትላላችሁ ሚዲያ ላይ። ኧረ እባካችሁ እንደው ተረጋጉ። እንደው ዛሬ ጊዜስ እንደው የትዳሩና የእንትኑ ምንም አለ የቅጡ ጠፋ ወላሂ ቅጡ ጥፊት አለ። ምንኛው እንደው ትዳሩ አዑዝ ቢላህ። ሲጀመር ሚዲያ ላይ አይወራም። የቤት ገመና የውስጥ ገበና አይወራም። አሁን ደግሞ አባባሹ እንጂ እንትን አላረግሽው ማለት ነው። የራሽን ራስሽ አጋለጥሽው። ብቻ እሱ ራሱ አሁን ጥፋተኛው ለምን መቼስ አንዳንድ ጊዜ መቼም መማታ ተማታ አይደለ ግን አለ አይደለ ደግሞ ይሄን ያክል እንደዚህ በምን ያክል እንትን ቢሉ ነው ይሄን ያክል የሚጣሉት እና ወይ ደግሞ የሚመታቱት ማለት ነው የሚደባደቡት። እና እባካችሁ እባካችሁ የቤታችሁን ገበና ውጭ አታውጡ። ሀዊ የኔ ቆንጆ አሁን ያለፈው አልፏል። ደግሞ አትደጋግሚ ቪዲዮሽን እስኪ የበፊተኛውን አየ ነው ደግሞ ሁለተኛ ቪዲዮ ሰው አመንሽ አላመንሽ፣ አሁን ሰው እኮ ምንም የሚያግዝሽ ነገር የለም። ሚዲያ ላይ ወጠሽ ባሌ እንዲህ አደረገኝ እሱ እንዲህ ነው ብትዩ ሰው እውይ ደግ ደግ አድርገሽ እንኳን ተናገርሽበት ወይ እንደዚህ ነው ምናምን አይልሽም። አንቺ ነውረኛ ነው የሚለው። ምክንያቱም የውስጥ ውስጥ ማለት ነው። ግን እሱም ቢሆን እንትን ነው ማለት ነው። ለማንኛውም የሆነ ነገር ስትሆኑ ሚዲያ ላይ የወጣችሁ አትጩሁ። ሴቶቹ ሴቶችዬ፣ እንደው እኛ ሴቶች እኮ እንዴት ያለ ክብር ነበረን። ድምጻችሁን ጮህ አታርጉ ይባላል አይደለም? ሚዲያ ላይ ወጥቶ እንደዛ ይሄን እንደዚህ ነው እንደዚህ ነው خلاص ሳር ሳር ብሏል እና የሆነ ሆኗል። ሁለተኛ ቪዲዮ ምን አሰራሩ?
No, very pricey. Big pricey. 10 بس. 10 بس. ما شاء الله. وين pricey؟ طيب pricey. ما pricey.
يعني هذا مويتي الدرج اشربي عشان ابغى هذه.
هذا
ايش؟
ماي.
يعني ابغى هذه حقي أبغى هذه قرتي هنا.
انتي كله كله.
خلاص ما أبغى بس هذه.
اوكي.
عشان نخلي ثلاجة هذه. እና ውዶችዬ በጣም የሚያሳዝን ነው። እንደዛ ሚካኤል ምን ተቀብታ ነው እያልን ማለት ነው።
إيه
እና ሁላችሁም ደግሞ የሆነ ችግር ሲፈጠርባችሁ የቤታችሁን ገመና ውጭ አታውጡ ሁላችሁም ማለት ነው። የቤታችሁን ገመና ውጭ አታውጡ። ገብታችኋል? እዛው አለ አይደለ? እዛው ጭርስ አድርጎ እና ደግሞ እየመጣችሁ ሚዲያ ላይ ባካችሁ ባካችሁ አትጩሁ። በጣም እኔ በጣም ያሳዘነች ልጅቷ ናት፣ ህፃኗ ማለት ነው። እና ህፃኗ ምን ታርግ እንደው በዚህ እድሜዋ እንደዚህ እንትን እያለች በዚህ እድሜዋ ይህን ጭቅጭቃቸውን እያየች እንደው በጣም ያሳዝናል ማለት ነው። እና ውዶችዬ like፣ share፣ subscribe እያደረጋችሁ አበረታቱኝ። በር ደግሞ አለኝ እንዳትረሱ። يعني تبغي انت جرب هذه إيه فوق عشان هذا أعطي ثلاجة ما قال فوق. باخذ هذا الرز مويه، باخذ هذا فهمتي؟ هذه أول قص الوجه، بعدين نسوي كده، بعدين مرة ثانية قص صابون، بعدين هذه روش، بعدين بس مويه ما في صابون. እና ጓደኞቼ አመሰግናለሁ አብራችሁ ስለቆያችሁ ጀዛኩሙላህ ኸይር። ምን ልላችሁ ፈልጌ ነው፣ በቃ ሴቶች ስንባል እንትን ይኖራል፣ ትዕግስት ይኖራል። በቃ ለትንሹም ለትልቁ ሚዲያ ላይ የወጣን አንጩህ፣ በትንሹም በትልቁ ማለት ነው። ትዕግስት የሚባል ነገር አለ፣ ችሎታ የሚባል ነገር አለ። ያንን እያስታወስ መቻልን ይስጠን ማለት ነው።
እንጂ 10 ጊዜ እየወጣን ይሄ ታል ነገሮችን እንዳበላሽ ናቸው። እና ውዶችዬ እንግዲህ እስካሁን አብረን ስለቆየን አመሰግናለሁ። ጀዛኩሙላህ ኸይር። Like፣ share፣ subscribe እያደረጋችሁ አትርሱ። እና በተረፈ ደግሞ ትዕግስት የሚኖረን ትዕግስት የሚኖረን ለትንሽቱ ለትልቂቱ ሚዲያ ላይ እንውጣ። እንደ ሚዲያ ምንም አንድ ሰው ጠቅሞ አያውቅም። ሚዲያ በተለይ ባለትዳሮችን ጠቅሞ አያውቅም። ትዳር ያፈርሳል እንጂ ትዳር እንትን ብሎ አያውቅም። እና ባለን አቅም እንጠንቀቅ። በተለይ እኛ ሴቶቹ ትንሽ ትበቃናለች። እና እኔ ህፃኗ ልጅ ናት ያሳዘነችኝ። ህፃን ፊት ደግሞ ብዙ ነገር እንትን አለማድረግ ነው።